ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ አንድ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም ርዕስቶችን እናስቀድም። በአዲስ አበባ ብቻ በየቀኑ ከ7,000 በላይ አሽከርካሪዎች በትራፊክ ፖሊሶች ይቀጣሉ ተባለ። በሌላ በኩል ደግሞ አንዳንድ የትራፊክ ፖሊስ አባላት ያለ አንዳች ምክንያት ተሽከርካሪ በማስቆም ጥፋት ሲያጡ ጥፋት ወደ መፈለግ በመግባት የቅጣት ወረቀት ላይ መጻፍ ስራቸው ያደረጉ መኖራቸውንም አሽከርካሪዎች ይገልጻሉ። ይህ እንዴት ይታያል? በዝርዝር ይዘነዋል። በተያዘው በጀት ዓመት ውስጥ 1.5 ትሪሊዮን ብር ግብር ለመሰብሰብ መታቀዱ ተገለጸም። የግብር አሰባሰብን ተከትሎ ከገቢዎች ሚኒስቴር የወጣ መረጃ አለ። ሙሉ መረጃውን እናደርሳችኋለን። ከቀድሞ ፓስፖርት በ300 እጥፍ ይበልጣል የተባለው አዲስና ዘመናዊ ፓስፖርት ዛሬ ይፋ ሆኗል። ይህንንም በዝርዝር እናስቃኛችኋለን። በፎረንሲክ ምርመራ ከ358 ሰነዶች ውስጥ 73 በመቶዎቹ ሐሰተኛ መሆናቸው ተረጋገጠም። ባለፉት 6 ወራት የወንጀል ጉዳዮችና ከፍትሐ ብሔር ጋር የተያያዙ የምርመራ ጥያቄዎችን ከፖሊስና ፍርድ ቤት ተቀብሎ ይፋ ተደርጓል። ይህንንም እናስቃኛችኋለን። ቱርክ 700 ኮንቲነር እንቁላል ወደ አሜሪካ ለመላክ መስማማቷ ተነገረ። ለመሆኑ በአሜሪካ እንቁላል ዋጋ ስንት ገብቷል? ቱርክስ በምን ያክል ዋጋ ነው ወደ አሜሪካ ልትልክ የተስማማቸው የሚለውን እናስቃኛችኋለን። ወደ መጨረሻው የቢዝነስ አንኳር መረጃችን ስናልፍ ሩሲያ በኢትዮጵያ የሚዲያ ማዕከል መክፈቷ ተገለጸ የሚሉት የምዕራፍ አንድ የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። አብራችሁን ስትቆዩ ታዲያ የቢዝነስ መረጃዎችን የሚያቀብላችሁን የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማድረሳችሁን እንዳትዘነጉ። ወደ ዝርዝሮቹ እንለፍ። በአዲስ አበባ ብቻ በየቀኑ ከ7,000 በላይ አሽከርካሪዎች በትራፊክ ፖሊሶች ይቀጣሉ ተብሏል። ታዲያ ይህ ቁጥር በሌሎች የትራፊክ ደንብ በመተላለፍ የሚቀጡትን አይጨምርም ነው የተባለው። ባለፉት 6 ወራት ውስጥ በተለያዩ የደንብ መተላለፍ ጥሰቶች ከ1,293,000 በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ ተቀጥተዋል ተብሏል። ይህም በየቀኑ 7183 አሽከርካሪዎች መቀጣታቸውን የሸገር ዘገባ አመላክቷል። በሌላ በኩል የታጠፈ፣ የደበዘዘ፣ የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር አድርጌያለሁ ሲል የአዲስ አበባ ፖሊስ ተናግሯል ሲል ዘገባው አክሏል። ባለፈው በጥር ወር ብቻ ለእይታ ግልጽ ያልሆኑ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ በተደረገው ቁጥጥር ከ2100 በላይ አሽከርካሪዎች ተቀጥተዋል ተብሏል። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያትነት የሚገለጹ ቢሆንም ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውን ፖሊስ አስረድቷል። ለእይታ ግልጽ ያልሆኑ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከሆነ 1500 ብር ያስቀጣል ነው የተባለው። ይህ በእንዲህ እንዳለ በሌላ በኩል ደግሞ አንዳንዴ ሙሉ ቀን የሰራነውን ገንዘብ ያለ አንዳች ጥፋት ተቀጥተን ባዶ እጃችንን እንገባለን ሲሉ አሽከርካሪዎች ቅሬታቸውን ሲያሰሙ ይስተዋላል። በአዲስ አበባ በርካታ አሽከርካሪዎች ከትራፊክ ቁጥጥር ጋር በተያያዘ ቅሬታ የሚያቀርቡ ሲሆን ለአብነትም አንዳንድ የትራፊክ ፖሊስ አባላት ያለ አንዳች ምክንያት እየሄደ ያለው ተሽከርካሪ በማስቆም ጥፋት ሲያጡ ጥፋት ወደ መፈለግ መግባት፣ ከዛ የቅጣት ወረቀት ላይ መጻፍ ስራቸው ያደረጉ መኖራቸውን አሽከርካሪዎች ይገልጻሉ። በተለይ አዳዲስ በተሰሩ የመንገድ ዳርቻዎች ላይ ማቆም ስለማይቻል ስራቸውን ለመስራት እንደተቸገሩ ሆኖ ሳለ ያለ አግባብ በትራፊክ ፖሊስና የትራፊክ ተቆጣጣሪዎች በሚጣለው ቅጣት ቀኑ ሙሉ ለፍተው ማታ ባዶ እጃቸውን ወደ ቤት እንዲገቡ እየተገደዱ መሆኑን አመላክተዋል። በተያዘው በጀት ዓመት ውስጥ 1.5 ትሪሊዮን ብር ግብር ለመሰብሰብ መታቀዱ ተገለጸም።
በተያዘው በጀት ዓመት በሀገር አቀፍ ደረጃ 1.5 ትሪሊዮን ብር ግብር ለመሰብሰብ መታቀዱን የገቢዎች ሚኒስቴር ሚኒስትር አይናለም ንጉሴ ገልጸዋል። ይህ የተባለው የገቢዎች ሚኒስቴርና ጉምሩክ ኮሚሽን ከክልልና ከተማ አስተዳደር የዘርፉ አመራሮች ጋር የልምድ ልውውጥና የጉብኝት መርሃ ግብር ላይ ነው። የሀገርን ወጪ በታክስ ገቢ ለመሸፈንና የሀገሪቱን የኢኮኖሚ ሉዓላዊነት ለማረጋገጥ የሚሰበሰበው የሀገር ውስጥ ገቢ አይተኬ ሚና አለውም ተብሏል። መሰረተ ልማቶችን፣ የጤና አጠባበቅን፣ በአጠቃላይ የዜጎችን ሕይወት ማሻሻልና ደህንነትን ማረጋገጥ የሚያስችል በቅንጅት መስራት ሲቻል ነው ተብሏል። ግብር መሰብሰብ አስተዳደራዊ ትግበራ ብቻ ሳይሆን የሀገሪቱ የኢኮኖሚ እድገት የጀርባ አጥንት የሆነውን የፋይናንስ አቅርቦት ማረጋገጥ መሆኑም ተጠቁሟል። ክልሎች የገቢ መሪ በመሆናቸው የኢትዮጵያን የወደፊት የፋይናንስ ሁኔታን በመቅረጽ ረገድ ወሳኝ ሚና እንዳላቸውም ተመላክቷል። ከቀድሞ ፓስፖርት በ300 እጥፍ ይበልጣል የተባለው አዲስና ዘመናዊ ፓስፖርት ዛሬ ይፋ ሆኗል። በእጅጉ ዘመናዊና ከፍተኛ የደህንነት ደረጃ ያለው አዲስ ፓስፖርት ዛሬ በሳይንስ ሙዚየም ይፋ የተደረገ ሲሆን፣ ፓስፖርቱ የግለሰቡን ባዮግራፊ መረጃ ብቻ ሳይሆን የጣት አሻራውን የያዘ የኤሌክትሮኒክስ ቺፕስ ይዟል ተብሏል። ፓስፖርቱ አዲስ በተዘረጋው የኢ-ፓስፖርት system በኢትዮጵያ ኢንቨስትመንት ሆልዲንግስና በዓለም አቀፍ ደረጃ ከፍተኛ የሚስጥራዊ ህትመትና ቴክኖሎጂ ልምድ ካለው የጃፓኑ ቶፓን ሴኩሪቲ ኢትዮጵያ አማካኝነት በሚስጥራዊ ህትመት የታተመ መሆኑን ሪፖርተር አስነብቧል። በፎረንሲክ ምርመራ ከ358 ሰነዶች ውስጥ 73 በመቶዎቹ ሐሰተኛ መሆናቸው ተረጋግጧል። የኢትዮጵያ ፌዴራል ፖሊስ የ358 ሰነዶችን ትክክለኛነት ለማረጋገጥ ባካሄደው የፎረንሲክ ምርመራ 73 በመቶዎቹ ሐሰተኛ መሆናቸውን አረጋግጧል። ተቋሙ ባለፉት 6 ወራት 191 የወንጀል ጉዳዮችና 167 ከፍትሐ ብሔር ጋር የተያያዙ የምርመራ ጥያቄዎችን ከፖሊስና ፍርድ ቤት መቀበሉን ገልጿል። ፌዴራል ፖሊስ በ358 ሰነዶች ላይ ባካሄደው የፎረንሲክ ምርመራም 73% የሚሆኑት ሐሰተኛ መሆናቸውን ያረጋገጠው። የፌዴራል ፖሊስ የተለያዩ የወንጀልና የፍትሐ ብሔር ጉዳዮችን በዘመናዊ የፎረንሲክ ምርመራ ላቦራቶሪ መሳሪያዎች በሚገባ እየመረመረ ውጤቱን ለሚመለከተው አካል እየሰጠ እንደሚገኝም አመላክቷል። ፖሊስ በሰነዶች ላይ የሚፈጸሙ ፊርማዎችን፣ ማህተሞችን፣ የባንክ ቼኮችን፣ ፓስፖርቶችን፣ ከውርስና ከቦታ ካርታ ጋር የተያያዙ ጉዳዮችን በመመርመር ትክክለኛና ሐሰተኛ መሆናቸውን እያጋለጠ መሆኑም ተጠቁሟል። በኢትዮጵያ የድርጅት ሰነዶችን በማስመሰል የለወጠ፣ ያሻሻለ፣ የቀነሰ፣ የጨመረና ወደ ሐሰተኛነት የለወጠ እንደ ወንጀሉ ክብደት እስከ ዕድሜ ልክ ጽኑ እስራት እንደሚያስቀጣ መደንገጉንም የፌዴራል ፖሊስ መረጃ ያመላክታል። ሩሲያ በኢትዮጵያ የሚዲያ ማዕከል መክፈቷ ተገለጸም። ሩሲያ በአፍሪካ የመገናኛ ብዙሃን ተሳትፎ ለማስፋት ጉልህ የሆነ እርምጃ በመውሰድ የመጀመሪያው መጠነ ሰፊ ባለብዙ ተግባር የሚዲያ ማዕከል በአዲስ አበባ ከፍታለች። የሩሲያ ፌዴሬሽን ፌዴራል ምክር ቤት አፈ ጉባኤ ቫለንቲና ማትቬንኮ የተመራው ልዑካን ቡድን በአዲስ አበባ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስብሰባው የኢትዮ ሩሲያ ግንኙነትን ለመዳሰስ ጠቃሚ አጋጣሚ ነው ብለዋል። የሩሲያ መንግስት የሆነው ስፑትኒክ የዜና አገልግሎት በአዲሱ ማዕከል በአማርኛና በእንግሊዝኛ ቋንቋዎች ለሬዲዮ፣ ለድረገጽ፣ ለማህበራዊ ሚዲያና ለሞባይል መተግበሪያዎች የተለያዩ ይዘቶችን ያዘጋጃል ተብሏል። ቀጥለናል ተመልካቾቻችን። በመጨረሻም በዝርዝር ወደምንመለከተው መረጃ አለፍን። ቱርክ 700 ኮንቴነር እንቁላል ወደ አሜሪካ ለመላክ መስማማቷ ተነግሯል። ይህ ስምምነት አሜሪካ በወፍ ጉንፋን ወረርሽኝ መጠቃቷን ተከትሎ የእንቁላል እጥረት ስለገጠማት ነው ተብሏል። በሀገሪቱ ያጋጠመው የወፍ ጉንፋን ወረርሽኝ እንቁላልና የዶሮ ስጋ አቅራቢዎች ምርቶቻቸውን ለማስወገድ ተገደዋል ተብሏል። አሜሪካ ባለፉት 2 ዓመታት ውስጥ ብቻ በተደጋጋሚ ባጋጠመው የወፍ ጉንፋን ወረርሽኝ ምክንያት 162 ሚሊዮን ጫጩቶችን እንዲወገዱ መደረጋቸውም ተገልጿል። ወረርሽኙን ተከትሎም በአሜሪካ አንድ ደርዘን ወይም 12 እንቁላል በ5 ዶላር እየተሸጠ ሲሆን የ62% የዋጋ ጭማሪም አጋጥሟል። የዶናልድ ትራምፕ አስተዳደር ይህን የእንቁላል ዋጋ መናር ለማስተካከል ሲባል ከቱርክ ጋር ስምምነት ፈጽመዋል ተብሏል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜን ተመኘን።